ሊቅ መጋቢ ሐዲስ የኔታ እሸቱ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ኪዳን መምህር፣ ተከበሩ ሊቀ ካህናት ተስፋዬ፣ የዚህ ደብር አገልጋይ ጠባቂ፣ የተከበሩ ቀሲስ ግርማ የአመረኖ ኪዳነ ምሕረት ካቴድራል አገልጋይ፣ ልጆቻችን ዲያቆናት፣ ሊቀ ዲያቆን ቅዱስ ልጁን አስቀደሙት ትንቢት ነው መሰለኝ ቅዱስ ብዬ ያሬድ በዛኛው ስም ሄዶብኝና እኔም ደግሞ እግዚአብሔር ከለገሰው ቅዱስ እንዲለው ስለምመኝ ለዚያ ነው መሰለኝ ቀደመብኝና ያሬድ የታላቁ ሊቅ የኔታ ሊቀ ጠበብት ዳኜ ፍሬ፣ የተከበራችሁ የእግዚአብሔር ልጆች፣ የደብሩ መዘምራን በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። የኔታ እሸቱ በተማሪና በመምህር ቋንቋ ነው የኔታ ብዬ የምጠራ። በእናንተና በዚህ ቤተክርስቲያን በምጠራው ደግሞ መጋቤ ሐዲስ መምህር እሸቱ በከተማችን ሰሞኑን ሲያገለግሉ ነው የሰነበቱ። ለከተማችን አዲስ አይደሉም። ደብራችን ደብረ ምሕረት ቅዱስ ሚካኤል፣ ቅዱስ ዑራኤል፣ ቅድስት ድንግል ማርያም ቤተ ክርስቲያን ለመጀመሪያ ጊዜ በአገልግሎት ያገኘናቸው የቤተ ክርስቲያናችን የቁርጥ ልጅ እንኳን ደህና መጡ ብላችሁ ተቀበሉ። ጭብጨባ እንዲሁ ለዚህ ለቀበሌውም ሊቀመንበር አይሆንም። ትንሽ አሁን ይሻላል። ምክንያቱም ብዙ የምናጨበጭብላቸው ሰዎች አሉ፣ ዋጋ የሌላቸው ጥቅም የማይሰጡ እና ለቤተ ክርስቲያን መሪዎቻችን፣ ጠባቂዎቻችን፣ መጋቢዎቻችን እንኳን ጭብጨባ ሌላም ነገር ቢሰጣቸው እነሱ ከሚሰጡት ከሚያደርጉት ነገር አንጻር በጣም ትንሽ ነው እና ለዛ ነው የኔታ እንኳን ደህና መጡ። በድጋሚ ደብራችን ደብረ ምሕረት ቅዱስ ሚካኤል ብዙ ጊዜ ያስብ ነበረ። የሰውን አገልግሎት ለማግኘት እግዚአብሔር ፈቅዶ ዛሬ እንዳጋጣሚ እኛ ባሰብነው ሳይሆን እግዚአብሔር መንፈስ ቅዱስ አገናኝቶን በዛሬው ዕለት ስንጠይቃቸው በደስታ ከእናንተ ጋር ነው ማሳለፍ ብለው መጋቤ ምስጢርም በእውነት ትልቁን ዋጋና ሊመሰገኑ የሚገባቸው መጋቤ ምስጢር ቆሞስ አባ ቴዎድሮስ ናቸውና ባሉበት ይድረሳቸው፣ አመስግኑልን። ከተማችን የተባረከ ነው። ዘመን በብዙ ሁኔታ ያስተምረናል። የዚህ የቬጋስ ከተማ አባቶች አንድ የሚያስቡ ቤተክርስቲያናቸውን ሕዝባቸውን ለማገልገል አንዱ ቦታ ላይ የመጣው አገልጋይ መምህር አባት ቦታዎችን በአጠቃላይ እንዲባርክ የሚያደርጉ አገልግሎቱን ለሁሉም ቤተክርስቲያን እንዲያገለግል የሚያደርጉ አባቶች ነው በከተማው ያሉና ይህ ትልቅ በረከት ነው። ታውቁታላችሁ ያሳለፋችሁትንና እና በደብረ ብስራት ያሉ አባቶቻችን፣ በአመረ ኖህ ያሉ አባቶቻችን፣ በዚህ በድኛ ደብር በደብረ ምሕረት ያሉ አባቶቻችን የአገልግሎት ዘመናቸው ሁሉ የተባረከ ይሁን። አሁን በልባችሁ ምንድን ነው የሚለፈልፈው? ወደ ዋናው ለምን ማይወስደን እያላችሁ ስለሆነ ወደ ታላቁ ሊቅ ልውሰዳችሁ። የኔታ እሸቱ በሚያውቁበት መግቦት ይመግቡናል። እግዚአብሔር ከሁላችን ጋር ይሁን።
ክቡር አባታችን መላከ ስብሐት፣ እንዲሁም ቅድም አባታችን ስማቸውን የዘረዘሯችሁ አገልጋዮች አባቶች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ ወገኖቻችን እንዴት አደራችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? በየጊዜው በየቦታው በየምክንያቱ በስጋዊ ሕይወታችን ከአባት ከእናት በላይ የተንከባከበን፣ በመንፈሳዊ ሕይወታችን በመስቀል ላይ ተሰቅሎ ዘላለማዊ የሕይወት ማረጋገጫ ዋስትና የሰጠን የነበረ ያለና የሚኖር አባታችንም አምላካችንም እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። የውጭ ሀገር እጅ ለጭብጨባ የሆነው ለምንድን ነው? በጣም መታጠብ ይበዛበታል አለኝ አንድ ሰው። አሁን የሀገር ቤት ሰው ለጭብጨባ እጁ በጣም ይሰማል። ይሄ በጣም ብዙ ጊዜ ስለሚታጠብ እናንተ ስለሚል ለስልሶ ለስልሶ ሲያጨበጭብ አይሰማም። በቂ ነው። ጭብጨባ ሁለት መልእክት ነው ያለው። አንደኛ ለእግዚአብሔር የሚቀርበው ጥፍሑ እደዊክሙ፣ የስሜት ሕዋሳት እግዚአብሔር ማመስገን አለባቸው። ጆሮ በመስማት ያመሰግናል። ዓይን ተአምራቱን በማየት ያመሰግናል። አፍንጫ ዕጣኑን በማሽተት ያመሰግናል። አንደበት ቃሉን በመናገር ያመሰግናል። እጅ በማጨብጨብ ያመሰግናል። እግር ወደ እግዚአብሔር ቤት በመቆም፣ እኔ አሁን በእግሬ ቆሜ ነው የማስተምራችሁ። የስሜት ሕዋሳት በጠቅላላ በዛ አገልግሎት ተሳታፊዎች ናቸው። ከዚህ ውጭ የለም። እና የስሜት ሕዋሳት እንዲሳተፉ ማድረግ ደግሞ አንደኛ እዚህ ልባችሁ እንዲሰበሰብ ያደርጋቸዋል። በብዙ ውጣ ውረድ የተወጠረ ሕዝብ ነው። ብዙ ውጣ ውረድ ያለበት፣ ብዙ ሸክም ያለበት ሕዝብ ነው። ከውስጥም ከውጭም ከላይም ከታችም በብዙ ውጥረት የተጨነቀ ሕዝብ እንደዚህ በየጭብጨባው በየእልልታው በየምስጋናው ተወጥሮ ካልያዘ አቋርጦ ቤት ሊሄድ ይችላል። አቋርጦ ቤቱ ሊገባ ይችላል። ሕሊናችን በጣም ከባድ ነው እና በሌላ በኩል ደግሞ ስናመሰግነው እግዚአብሔር ደስ ይለዋል። እጆቻችን ለጭብጨባ ሲዘረጉ፣ ጆሮቻችን ለመስማት ሲከፈቱ፣ ልባችን ለማስተዋል ሲከፈት፣ ዓይናችን ስነ ስቅለቱ ስቅላቱን ለማየት፣ የእመቤታችን የቅዱሳን ስዕል ለማየት ዓይናችን ሲከፈት፣ በጠቅላላ ከራስ ፀጉራችን እስከ እግር ጥፍራችን ድረስ ለፈጣሪው ገበረ፣ እጅ ሰጠ ማለት ነው። እግዚአብሔር ይክበር ይመስገን። አባታችን መላከ ስብሐት እርግት ስክን ያሉ አባት በጣም ደስ፣ እኔ የተረጋጋ መነኩሴ የተረጋጋ አባት በጣም ነው የምወደው። እነሱ ምልክቶቻችን ናቸው፣ አርማዎቻችን ናቸው። እኔ ደግሜ ደጋግሜ እላለሁ፣ መነኮሳቱ ራስ ላይ፣ ካህናቱ ራስ ላይ ያለው ጥምጣም፣ መነኮሳቱ ራስ ላይ ያለው ቆብ ኮፍያ አይደለም። እናንተ ኮፍያ አድርጋችሁ እኮ ሲሞቃችሁ ትቀይሩታላችሁ ወይም ደግሞ ትጥሉታላችሁ አይደል? እና አባ የፈለገ ወላፈን ቢሆን ማውረድ አይችሉም ቆባቸው። ለምንድን ነው ሲባል 60 70 ሚሊዮን ኢትዮጵያውያን ወክለው ራሳቸው ላይ ያሉ ዝም ብሎ ተራ ኮፍያ አይደለም። ሱቅ ሄደህ ወይም የምትገዛው ኮፍያ አይደለም። ያ የእሾህ አክሊሉ ምልክት ነው። ቀሚሳቸው አርማችን ነው። መስቀላቸው ምልክታችን ነው። ስናያቸው ትምህርቶቻችን ናቸው። እና እንዲህ አይነት የተረጋጉና አርቀው የሚያስቡ አመዛዛኝ ማዕከላዊ አስተሳሰብ ያላቸውን አባቶች አይንሳን አይንሳችሁ እግዚአብሔር። እንግዲህ እኔ እጥር ምጥን ሰብሰብ አድርጌ ጥቂት ነገር ነው የማስተምረው። በ20ና በ25 ደቂቃ መካከል የሚጠናቀቅ ትምህርት ነው የማስተምረው። 20ና 25 ደቂቃ በጣም ብዙ ነው። በዚህ ውስጥ የምትፈልጉትን እንዳስተላልፍ የግል ሀሳባችንን በይመስለኛል በሳይሆን አይቀርም በግምትና በምናልባት የግል ሀሳባችንን እንዳንደፋባችሁ እግዚአብሔር ይቆጣጠረን፣ አንደበታችንን ይቆጣጠረን። ኢየሱስ ክርስቶስ ያስተማረው፣ ወንጌላዊ ማቴዎስ የጻፈው፣ በካህኑ አንደበት ሲነበብና አሁንም እኔ እንዳቅሜ ላብራራላችሁ ያዘጋጀሁት የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ የተጻፈ ነው። የኢየሱስ ክርስቶስን ትምህርት በሁለት መክፈል ይቻላል። አንደኛው ደረቅ ትምህርት ይባላል፣ ምሳሌ የሌለበት። በተለይ በዮሐንስ ወንጌል፣ በማቴዎስም፣ በማርቆስ፣ በሉቃስም አልፎ አልፎ፣ በተለይ በዮሐንስ ወንጌል በምልአት ደረቅ ትምህርት ያስተማረበት ነው። ሁለተኛው ደግሞ በምሳሌ ያስተማረበት ነው። ይሄኛው ምሳሌያዊ ትምህርቶቹ በሦስቱ ወንጌሎች በማቴዎስ፣ በማርቆስና በሉቃስ ላይ በስፋት የሚታይ፣ በተለይ በማቴዎስ 13 ላይ፣ በሉቃስ 8 ላይ፣ በሌሎቹም ቦታዎች ላይ ጌታ ሰሚዎቹ ሊረዱት በሚችሉት ቋንቋ፣ ሊሰሙት በሚችሉት መጠን አስተሳሰባቸው እንዲለወጥ፣ አነጋገራቸው እንዲለወጥ፣ አሰራራቸው እንዲለወጥ። ምክንያቱም የትምህርት መሰረታዊ ዓላማ ሶስት አይነት ለውጥ ማምጣት ነው። ምዕመናን እየሰማችሁ ነው? የትምህርት መሰረታዊ ዓላማ ሶስት አይነት ለውጥ ማምጣት ነው። እነዚህ ቀጥዬ የማብራራቸውን ሶስት አይነት ለውጦች ያላመጣ ትምህርት ወይ ትምህርቱ ልክ አይደለም፣ ወይ አስተማሪው ልክ አይደለም፣ ወይ ተማሪው ልክ አይደለም፣ ወይ ትምህርቱ የሚሰጥበት ቦታ ልክ አይደለም። መቼም አንድ ትምህርት ጥሩ ውጤት እንዳመጣ አስተማሪ፣ ተማሪ፣ ትምህርትና ትምህርቱ የሚሰጥበት ቦታ መዋሃድ አለባቸው። ይህን እነዚህ የሚከተሉትን ለውጦች ያላመጣ ትምህርት ትምህርት ሊሆን አይችልም። አንደኛ የአስተሳሰብ ለውጥ ማምጣት አለበት። አንድ ትምህርት ሰዎች ተምረው አስተሳሰባቸው ካልተለወጠ፣ ሕሊናቸው ካልተለወጠ፣ ሐዋርያው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። ልብ ይታደሳል፣ ይለወጣል። ልብ ስራው ደም መቅዳት፣ ደም ማከፋፈል፣ ደም ማሰራጨት የሐኪሞቹ ስራ ነው። ዋናው የልብ ስራ በጎ ነገር ማፍለቅ ነው። በጎ ነገር ማመንጨት ነው። አቤቱ ንጹሕ ልብ ፍጠርልኝ ሲል ቅዱስ ዳዊት በደንብ ልብ ድካም እንዳይኖረኝ ማለቱ አይደለም። ደም በትክክል እንዲረጭ፣ እንዳሰራጭ፣ እንዳመነጭ ማለቱ አይደለም። በጎ ነገር እንዳስብ፣ ቁም ነገር እንዳመነጭ ማለት። ስለዚህ ሰዎች ተምረው አስተሳሰባቸው መለወጥ አለ። አንዳንዶቹ እኮ እኔ ሁል ጊዜ እላለሁ፣ አሜሪካ 30 40 ዓመት ተቀምጠው ልባቸው ወይ ጎጃም ወይ ጎንደር ወይ ወለጋ ያሉ ሰዎች አሉ። አሜሪካ ያልገቡ፣ እነሱ ገብተናል ብለው ግን ያልገቡ ሰዎች ይገጥሙኛል። አንዳንዴ አዲስ አበባ የገቡ ግን ያልገቡ ሰዎች አሉ። ከክፍለ ሀገር፣ እዛው ክፍለ ሀገር ያለ አስተሳሰባቸው። ስለዚህ ትምህርት አስተሳሰብን መለወጥ አለ። ልክ ልብስ ሲታጠብ መልኩ ይለወጣል፣ ሽታው ይለወጣል፣ ክብደቱ ይለወጣል። ሰው ሲማር ደግሞ ሕሊናው ይታጠባል፣ አይምሮ ይታጠባል፣ ልቡናው ይታጠባል። ከክፋት፣ ከተንኮል፣ ከቂም፣ ከጥላቻ፣ ከሟርት፣ ከመተት የታጠበ ንጹሕ ልብ ይኖረዋል። ስለዚህ የትምህርት የመጀመሪያው ዓላማ ምን አይነት ለውጥ ማምጣት ነው? አይ፣ አምቡላንስ አሉ። እሺ፣ የአስተሳሰብ ለውጥ ማምጣት፣ በደንብ ያዙ። የምን ለውጥ ማምጣት ነው? የአስተሳሰብ ለውጥ ማምጣት። የእኛ ሀገር ትምህርት መንፈሳዊውም ሆነ ዘመናዊ ትምህርት የአስተሳሰብ ለውጥ ማምጣት አልቻለም። ምክንያቱም በአብዛኛው አስተማሪውም ለትምህርቱ አይመጥንም፣ ተማሪውም ለትምህርቱ አይመጥንም፣ የትምህርት ቦታ ለትምህርቱ አይመጥንም። ብዙ ለመማር የሚገፋፋ አይደለም። ብዙ ሰዎች አስተሳሰባቸው እንዲያውም ሲማሩ ከአስተሳሰባቸው ይልቅ አለባበሳቸው ይለውጣሉ። ይገርማቸዋል። ሲመረቁ አይታቸው ሱፍ ለብሰው ይመረቃሉ ሰዎች። እኔ ሱፍ ለብሶ የተመረቀ ተማሪ እውነት ልቡ ምን ለብሶ ይሆን ብዬ አስባለሁ። አንዳንድ ጊዜ እውነት ተለውጦ ይሆን ወይ? ዩኒቨርሲቲ ገብተው እኮ 4 ዓመት አስተሳሰባቸው ሳይሆን መልካቸው ለውጦ ወፍረው የሚወጡ ሰዎች አሉ። ውስጣቸው ከስቶ ላያቸው ወፍረው የሚወጡ ሰዎች አሉ። የትምህርት ጠባይ አለ። የትምህርት ጠባይ መወፈር አለ። አስተሳሰብ መለወጥ። ሁለተኛ ንግግርን መለወጥ፣ አነጋገርን መለወጥ። ሰዎች ሲማሩ አንደበታቸው ይቦረሻል፣ ይለወጣል። ምክንያቱም ንግግር የምን ውጤት ነው? የአስተሳሰብ ውጤት ነው አይደለም? አንደበታችን እኮ ከልባችን እየቀዳን የምናፈስበት የነገር ቧንቧ ነው አይደለም? ማስተላለፊያ አይደለም? ስለ ሰዎች ልባቸው ከተለወጠ፣ ልባቸው ከታጠበ፣ ልባቸው ንጹሕ ከሆነ አንደበታቸው የልባቸው እስመ እምተረፈ ልብ ይነብባል። በማቴዎስ 12 ላይ ባለቤቱ ሲናገር ከልብ የተረፈውን አፍ ይናገራል አለ። መጀመሪያ ከልብ የሚተርፈው ምንድን ነው? ሰው አስተሳሰቡ ካልተለወጠ፣ ከክፋት፣ ከተንኮል፣ ከቂም፣ ከበቀል ካልራቀ አንደበቱ የሚተፋው ጥላቻ ነው። አንደበት ደግሞ እኔ ከዚህ በፊትም በሌላ ሚዲያ ሁሉ ተናግሬዋለሁ። ዓለም ላይ የሚካሄዱ የትልልቅ ጦርነቶች መነሻቸው ማን ነው? ምላስ ነው አይደለም? አንደበት እኮ ነው አይደለም? አሁን ትልልቆቹ ጦርነቶች መነሻቸው ምንድን ነው? ምላስ እኮ ነው። አሁን ይህን ሰሞን አይታችሁ እኛ ሀገር ጦርነት ተጀምሯል ተብሏል። ከጦርነቱ በፊት እኮ አንድ 6 ወር ያህል እኮ ተተጋተጉ በምላስ አይደል? ምላሳው ስራውን ጨረሰ፣ ለእጅ አስረከበ ማለት ነው። እኔ ጨርሻለሁ፣ እጅ ደግሞ ምንድነው መተኮስ ስራው የእጅ ነው አይደል? አንደበቴ ተሳድቤ ተሳድቤ ጨርሻለሁ። እኔ አሁን ያንተ ተራ ነው፣ አንተ ደግሞ ተኩስ ብሎ ለእጅ መመሪያ ሰጥቶታል ማለት አስተላልፎ። ስለዚህ ሰዎች አስተሳሰብ ምላሳቸው መቀየር አለ፣ ንግግራቸው መለወጥ አለ። የትምህርት ሁለተኛው ለውጥ ማምጣት ያለበት የምንድን ነው? የንግግር። መጀመሪያ አስተሳሰብ፣ ቀጥሎ ያነጋገር፣ የንግግር፣ ሶስተኛ የተግባር ለውጥ ማምጣት አለበት። እንደምታውቁት እኛ ሀገር ፊዚክሱም እንደ ውዳሴ ማርያም ተሸምድዶ ስለሆነ የፊዚክስ ተማሪዎች መርከብ ይሰራሉ፣ መርከብ ይሰራሉ፣ አውሮፕላን ያመርታሉ ብለን ስንጠብቅ አውሮፕላን ላይ እንዴት እንደሚሳፈር እኮ ጎረቤት ጠይቀው የሚሳፈሩ። ኪኒን ያመርታሉ የተባሉት የኬሚስትሪ ተማሪዎች እንኳን ኪኒን ሊያመርቱ ኪኒን እንዴት እንደሚዋጥ እንኳን ሰው ጠይቀው ነው የሚውጡት። ምክንያቱም ትምህርቱ ለውጥ ላይ የተመሰረተ አይደለም፣ ተግባር ላይ የተመሰረተ አይደለም። እና እንግዲህ ኢየሱስ ክርስቶስ ያስተማረው ትምህርት ሶስት አይነት ለውጦች አምጥቷል። አንድ አስተሳሰብ፣ ሁለት አነጋገር፣ ሶስት ተግባር። በዚህ ለውጥ ካላመጣችሁ ተምራችሁ ራሳችሁ መገምገም አለባችሁ። እየበላችሁ ከከሳችሁ ችግር አለ ማለት እኮ ነው አይደል? እናንተ እየበላችሁ ነው፣ ሆድ ውስጥ ግን ያንን ወደ የበላነው ምግብ ወደ ሰውነት እንዳይለወጥ በሽታ አለ ማለት። ስለዚህ ምግብ መብላት ብቻ ሳይሆን በሽታውን ማስወገድ ያስፈልጋል። አንድ ሰው ተምሮ አስተሳሰቡ የማይለወጥ፣ ንግግሩ የማይለወጥ፣ ተግባሩ የማይለወጥ ከሆነ ትምህርቱ ጋር አልተዋሃደም ማለት ነው። እና ጌታ ያስተማረው ትምህርት በምሳሌ ስለሆነ ሶስቱን አይነት ለውጦች አምጥቷል። በዚህ በማቴዎስ ወንጌል ምዕራፍ 25 ታዲያ አንደኛው ከምሳሌዎቹ መካከል በጣም ቀላል፣ ማንም ሰው ሊሰማው የሚችል፣ ያልረቀቀ፣ ያልመጠቀ፣ ያልተወሳሰበ፣ ያልተሰወረ፣ የሰማ ሁሉ ሰምቶ አስተሳሰቡን የሚለውጥበት፣ አነጋገሩን የሚለውጥበት፣ ተግባራዊ ለውጥ የሚያመጣበት ትምህርት አስተማረ። ማን ያስተማረው? ኢየሱስ ክርስቶስ። ምን ይላል? እየሰማችሁ ነው አላችሁ አይደል? እስቲ በዚህ በኩል አላችሁ? እስኪ አጨብጭቡ። ሴቶች፣ ወንዶች የት ጋር ያላችሁ? በደንብ ነቃ ብላችሁ አዳምጡ። ጊዜያችሁን ሰውታችሁ መጥታችሁ ከሁለቱም ከቤትም ወጥታችሁ እዚህም ሳትደርሱ እንዳትቀሩ ማለት ነው። ደህና አደራችሁ። አሁን በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ጌታ እንዲህ አለ፣ ትመስል መንግሥተ ሰማያት ዐሥሮነ ደናግለ እለ ነሥአ መኃትወ ይሆን ወወፅአ ውስተ ቀበላ መርዓዊ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ወይም የኔና የእናንተ ነፍስ ወይም ማህበረ ምዕመናን ማለት ነው። ወደ ዝርዝር ጉዳዮች ስንገባ ሙሽራውን ለመቀበል መብራታቸውን ይዘው የወጡ 10 ቆነጃጅትን ትመስላለች አለ። ልብ አድርጉ። ሴቶቹ ስንት ናቸው? ጮክ ብላችሁ ንገሩ። 10። ምን ይዘዋል? መብራት። እሺ፣ ማንን ለመቀበል ወጡ? ሙሽራ። ይሄን ነጥብ ያዙልኝ። በጣም ጥሩ ምሳሌ፣ በጣም ቀላል ምሳሌ ስለሆነ ነው ጌታ ይሄንን ያስተማረው። አንድ፣ ሙሽሮች ሴቶቹ 10 ናቸው። ሁለት፣ 10 ሁሉ ደናግል ናቸው። ሶስት፣ መብራት ይዘዋል። አራት፣ ሙሽራ ለመቀበል ነው የወጡት። አምስት፣ ሙሽራው የሚመጣበት ሰዓት ሌሊት ነው። እንግዲህ እስኪ ወደ ሰሜን የመጣችሁ ሰዎች ካላችሁ ሰርግ ሙሽራ ምን ጊዜ ነው የሚመጣው? አገር ቤት የተዳራችሁ እስቲ ወደ ጎጃም፣ ጎንደር ወይ ትግራይ የተዳራችሁ ሰዎች አላችሁ እዚህ ውስጥ? እናቶች፣ እናታችሁ እዛ ነው የተዳሩት? ሰርጎት ምን ሰዓት ነው?
ማታ ነው የመጡት።
ስንት ሰዓት መጣ ሙሽራው?
ውይ፣ ሰዓቱ አይታወቅም፣ ግን ከመሸ ነው።
እንደው ሲገምቱ ወደ 3 ሰዓት ላይ በጨለማ ነው የሚመጣው።
በጨለማ፣ አዎ።
ሙሽራ የሚመጣው በጨለማ ነው አይደል? መጣ መጣ መጣ፣ ደግሞ የለም እዛ መብራት የለ ታውቃላችሁ። እንዲያሁኑ በፈረስ በበቅሎ ላምባዲና ባትሪ ይዞ ከተገኘ እሱ እየወደቀ እየተነሳ ሙሽራ ይመጣል። እና ሙሽራ ይጠበቃል። መቼም በከተማ ቀን ነው የሚመጣው። መቼም የከተማ ሰው ሁሉን አስቀድሞ ስለሚያጠናቅቀው ብዙ የሚያጓጓው ነገር የለም። በጣም ነው የምናዝነው። የከተማ ሰርግ እውነቱን ለመናገር ሳይጀምር ያለቀ፣ ሳይጋቡ የተፋቱ ትውልድ፣ እውነቴን ነው የምልህ። በጣም የከተማ ጋብቻ ክለሳ ያስፈልጋል፣ ጥናት፣ ትምህርት ያስፈልገዋል። እንደ ሰው እንደ አማኝም ትምህርት ላይ መመስረት አለ። አሁን አገር ቤት እኔ በ10 ዓመት በ12 ዓመት ማግባት ልክ ነው እያልኩኝ አይደል። ነገር ግን እስኪ እንደው እናንተ ወጣቶቹ ልጠይቅ፣ በእናት በአባት ከመጣች ሚስትና እናንተ ፈልጋችሁ ካገኛችኋት ሚስት የቱ ነው ጥሩ? የእኔን ዝንባሌ አትከተሉ። ያው የአበሻ ጠባይ ይሄ ነው። አሁን ከንግግሬ ስትረዱ ይሄኛውን ሳይደግፍ አይቀርም ብላችሁ እስኪ ንገረኝ። በራስ። እናቶችስ? አቤት፣ በራስ በእናት በአባት የቱ ነው ጥሩ? በራሳችን። እስኪ በራስ የምትሉ እስኪ አጨብጭቡ። እሺ፣ በእናት በአባት የምትሉ ይኸው እጃችሁና አፋችሁ ተገነጣጥሏል። አያችሁ? በጣም የሚያሳዝነው በተግባር ያላችሁት በራስ ነው። በጭብጨባችሁ የገለጣችሁት ግን በእናት አባት ነው ያላችሁት። እሺ፣ ዙሮ ዙሮ በየትም ይምጣ በየትም እሱን ሌላ ጊዜ ትምህርት ይኖረዋል። አሁን ወደ ዝርዝር ጉዳይ አልገባም። እናት አባትም ሲያመጣ መዝኖ ለክቶ ማየት መጥፎ አይደለም። በራስ ማምጣቱ ልክ አይደለም። ዋናው መለኪያው እግዚአብሔርን ትፈራለች ወይ፣ ይፈራል ወይ፣ ሕሊናውን ያዳምጣል ወይ፣ እወደዋለሁኝ ይወደኛል ወይ ነው ጥያቄው መሆን ያለበት እንጂ እናትም አባት አምጥቶ 50፣ 40 ዓመት፣ 60 ዓመት የኖሩ አውቃለሁኝ። እንደገና ደግሞ በራሳቸው ደግሞ ተገናኝተው ደግሞ በ3 ዓመት የተፋቱም እናውቃለን። ሁለቱም እንደየአያያዛችን ነው። ዞሮ ዞሮ የፈለኩት ምንድን ነው? ሙሽራ በአገር ቤት የሚመጣው ስንት ሰዓት ነው? ማታ ነው። እና እነዚህ 10 ሴቶች ሙሽራውን ለመቀበል ሄዱና ሙሽራው ዘገየ፣ ቆየ። ሙሽራ መቼም ቢገ ዘገየ። አሁን በተለይ በከተማ 7 ሰዓት ሰርግ ይጠሯቸውና 10 ሰዓት ይመጣሉ። 10 ሰዓት በእኛ ሀገር ነው። አሁን ሰዓቱን እየነገርኳቸው በአበሻ ነው። እና የአበሻ ሰርግ ነው እያወራን ያለውና በአበሻ ነው እየነገርኳቸው ያለው። 7 ሰዓት ብለው 10 ሰዓት ይመጣል። እኔ አስታውሳለሁ አንድ ጊዜ 7 ሰዓት ተጠርቶ 10 ሰዓት ከሩብ የመጡ ሙሽሮች አውቃለሁ። ላስተምር እንጂ ጥየው መጣሁኝ። እና እንዲህ አይነቱ ቦታ ማስተማር ሆኖ ቃለ እግዚአብሔር ማባከን ይባላል። እና ዙሮ ዙሮ ሴቶቹ ሙሽራው ዘገየና ሲዘገይ ምን ተማከሩ? አይ እንዲያው ሌሊቱን ሙሉ ከሙሽራው ጋር ስንዘፍን ስንደሰት ነው የምናድረው፣ እንቅልፍ አይወስደንም። እስኪመጣ ድረስ ለምን ትንሽ እንዲያው እንቅልፍ፣ ምንድን ነው የምትሉት እናንተ? Nap ነው የምትሉት? አዎ፣ በግዕዝ ድቃስ ይባላል። ትንሽ ገደም እንበላሉ እና ተኙ። ስንት ናቸው የተኙት? ስንት ናቸው ጠቅላላ? 10 ናቸው። 10ሩ ሁሉ ተኝተዋል። በኋላ ሙሽራው መጣ መጣ፣ ግርግር ተፈጠረና ተነሱ ተባለ። 10ሩ ሁሉ ከእንቅልፋቸው ተነሱ። በዛን ጊዜ አንድ መብራት ብርሃን እንዲሰጥ የሁለት ነገሮች ጥምረት ያስፈልጋል። ዘይቱና ፈትሉ፣ ወይም ደግሞ በጣም እናንተ በምታውቁት ቋንቋ ጋዙና ፈትሉ፣ ክሩ። ኩራዝ ታውቃላችሁ አይደል? አናውቅም ለማለት ነው። ኩራዝ አታውቁም? ኩራዝ ለማብራት ምን ምን ያስፈልጋል? አንደኛ ዕቃ ያስፈልጋል። ሁለተኛ ጋዝ ያስፈልጋል። ሶስተኛ ክር ያስፈልጋል። ክሩ ብቻውን ሊበራ ይችላል? አይችልም። ጋዙ ብቻውን ሊበራ ይችላል? ብርሃን እንዲሰጥ ማንና ምን መዋሃድ አለበት? ጋዙና ክሩ መዋሃድ አለበት። እነዚህ 10 ሴቶች ሙሽራውን ለመቀበል ሲወጡ አምስቱ ጋዙንም ክሩንም ይዘዋል፣ ተሟልተዋል ማለት ነው አይደል? አምስቱ ደግሞ እንደገና ክሩን ይዘው ጋዙን አልያዙ። አሁን ሙሽራው እስኪመጣ የተኙት 10ሩ ናቸው። ልብ አድርጉ በደንብ። እኔ ጌታ ምሳሌ እርቅቅ ያለ በደንብ ልብ ላይ ጠብ የሚል ስራ በደንብ ተከታተሉለት እውነቱን ለመናገር። እና ሙሽራው መጣ ተባለ፣ ከእንቅልፋቸው ነቁ። ሙሽሮቹ እነዛ ጋዝም ክርም የያዙ ሰዎች ወዲያው ለኮሱና መብራታቸውን አበሩ ሙሽራ ለመቀበል። አምስቱ ደግሞ ክር ብቻ ነው ያላቸው፣ ጋዝ የላቸውም፣ አልተዘጋጁም ማለት። በኋላ እነዛን ጋዝ የያዙትን ሴቶች እባካችሁ ሀባነ ቅብአ እምቅብእክን፣ እባካችሁ ከጋዛችሁ ከዘይታችሁ አበድሩን አሏቸው። የለም፣ ኢየአክል፣ ለእኛና ለእናንተ አይበቃም፣ ለራሳችን ብቻ መጥነን የያዝነው። እንዲያውም ሑራ ወተሣየጣ፣ ሂዱና ገዝታችሁ ኑ አሏቸው። ሰዓቱ ምን ሰዓት ነው? አቤት፣ ማታ ጋዝ መግዛት ይቻላል? ምን ይሆናል? ሱቁ ይዘጋል። ከዛ በኋላ እነዛ ልበቢስ ሴቶች ስንት ናቸው ጠቅላላ ብያለሁ? 10። ክርና ጋዝ ያላቸው ስንት ናቸው? አምስት። ክር ብቻ ያላቸው አምስት። አምስቱ ክር ጋዝ እንገዛለን ብለው በየሱቁ ሲያንኳኩ እዚህ ሱቅ ያው ሁሉ ይመስለኛል። ዝም ብዬ ነው። የለም፣ ተዘግቷል። ቢዞሩ ተዘግቷል። በኋላ ተንከራተው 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 አጥተው ሲመለሱ እነዛ ክርና ጋዝ ያላቸው ሴቶች መብራታቸውን አብርተው ሙሽራቸውን አጅበው ከሙሽራው ጋር ገብተው በር ተዘግቶ ውስጥ እየተበላ እየተጠጣ ደረሱ። እነዚህኞቹ ሰነፎቹ ሴቶች በኋላ መጡና በር አንኳኩ። አርኅወነ እግዚኦ አርኅወነ፣ እባክህ ጌታ ሆይ ክፈትልን፣ ጋዝ አጥተን ፍለጋ ስንንከራተት ቆይተን አጥተን የመጣነው፣ መብራት እንኳን ባይኖረን ተቀበለን አሉት። የለም፣ እስመ ተዐጽወ ኆኅት፣ በሩ ተዘግቷል፣ አቀባበሉ ተጠናቆ ሁሉም ነገር አልቋል። አማን እብለክን ኢየአምረክን፣ እውነት እውነት እላችኋለሁ አላውቃችሁም አላቸው ነው።
በጣም አጭር ምሳሌ፣ በጣም ቀላል ምሳሌ፣ የተማረ ያልተማረ፣ አፈር ከሚገፋው ገበሬ ጀምሮ እስከ ጠፈር ሳይንቲስት ድረስ ይሄ ነገር ቢሰበክለት፣ በረንዳ ከሚያድረው ድሃ ቤተ መንግስት እስካለው ንጉሥ፣ ጠቅላይ ሚኒስትር፣ ፕሬዚዳንት ድረስ ይሄ ነገር ቢሰበክለት፣ ሙልጭ ያለው ድሃም የተትረፈረፈለት ሀብታምም ይሄ ነገር ቢሰበክለት፣ ደካማው፣ ጉልበተኛው፣ የተሾመው፣ የተሻረው፣ ጤነኛው፣ በሽተኛው፣ ወጣቱ፣ አዛውንቱ፣ ወንዱ፣ ሴቱ በየትኛውም የኑሮ ደረጃ ላይ ቢኖር ይህ ምሳሌ ይገባዋል አይገባውም? ይገባዋል አይገባውም? ይገባዋል። ለማንም ግልጽ ምሳሌ ነው። ባጭሩ ወደ ወርቁ ይህን መተርጎም እንችላለን። አንደኛ ሴቶቹ ስንት ናቸው ብያለሁ? 10 ናቸው። 10 ሁሉ ደናግል ናቸው። በመጽሐፍ ቅዱስ ቋንቋ፣ በጥንቱ ቋንቋ እንደው እዚህ ውስጥ ሽማግሌዎች እንደ የ70 የ80 ዓመት ሽማግሌዎች አላችሁ የላችሁም አላውቅም እንጂ ቆንጆ ማለት ምን ማለት ነው? እናታችን ይንገሩኝ እስኪ። ቆንጆ ማለት ምን ማለት ነው? ሴቶቹን ነው የጠየቁት። ወጣት የስንት ዓመት ያውቁታል? ስሜቱ ገብቶታል ሀሳቤ። ቆንጆ እንላለን አይደለ? እገሊት ቆንጆ ናት፣ እገሌ ቆንጆ ነው ይባላል ይባላል አይባልም? ለወንድ አይባልም? ሳይከለከል አይቀርም ብለህ በግምት ነው። ባጭሩ ወደ ዝርዝር ጉዳዩ እንደው የእናንተ እውቀት እንዳለ ሆኖ ቆንጆ ማለት በመጽሐፍ ቅዱስ ቋንቋ፣ በጥንቱ ቋንቋ ቆንጆ ማለት የ15 ዓመት ወይም ደግሞ ድንግል ማለት ነው። ድንግልና ያላት ማለት ነው። ዓይኗን፣ ጥርሷን፣ ጸጉሯን፣ ቁመቷን፣ ማንነቷን አያመለክትም። መልከ ጥፉም ትሆን መልከ መልካም ድንግል ከሆነች ምን ትባላለች? ቆንጆ ትባላለች። በትንቢተ ኢዩኤል ምዕራፍ 1 ቁጥር 8 ላይ የቁንጅና ባሏን የፈታች ይላል። ምን ማለት ነው የቁንጅና ባሏን ማለት? የልጅነት ባሏን፣ የድንግልና ባሏን የፈታች ማለት ነው። ጎበዝ ማለትም ይገርማል። ቋንቋው ተበላሽቶ ነው እንጂ በጥንቱ ቋንቋ ጎበዝ ማለትም የ30 ዓመት ወጣት ማለት ነው። አሁን የእኛ ሰው ጎበዝ ሴት እኮ ናት እሷ ይላል። መኪናውን ቆንጆ መኪና ይላል ሰው። እንግዲህ ድንግል መኪና አለ? ድንግል እንዴ ቆንጆ ጫማ፣ የጫማ ድንግል አለ እንዴ? ቆንጆ ቀሚስ፣ ቆንጆ ኬክ ነው፣ ቆንጆ ወጥ ነው። አሁን የጥንት ቋንቋ የሚያውቁ ይሄን ቢሰሟቸው ይስቁባቸዋል። እና በመጽሐፍ ቅዱሱ ሴቶቹ አማርኛ መጽሐፍ ቅዱስ ስታነቡ ቅድም ሰምታችሁት ከሆነ ቆነጃጅት ነው የሚለው፣ ግዕዙ ደናግል ነው የሚለው። ደናግል ወደ አማርኛ ሲለወጥ ምን ማለት ቆነጃጅት ማለት ነው። እነዚህ 10 ሴቶች በንጽህና ደረጃ ደናግል ናቸው፣ ወንድ አያውቁም። ይሄ ማለት ምን ማለት ነው? ከዝሙት የተጠበቁ ናቸው ማለት ነው። ሁለተኛ ሙሽራ የተባለው ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ሙሽራ ይባላል። ቤተ ክርስቲያን ሙሽሪት ትባላለች። በብሉይ ኪዳን እግዚአብሔር ባል ይባላል። እስራኤላውያን በሚስት ተመስለዋል። እንደገና በብሉይ ኪዳን እግዚአብሔር በባል ሲመሰል፣ እስራኤላውያን በሚስት ሲመሰሉ፣ በባልና በሚስት መካከል ጣልቃ እየገባ የሚበጠብጥ ምን ይባላል በአገር ቤት? አቤት፣ በሚስት ላይ በባል ላይ የሚደረብ ምን ይባላል? ኧረ በሉት ምንም አይ ተይ መድኃኒዓለም አናውቅም ለማለት ነው። በባል ላይ የሚደረብ ምን ይባላል? ውሽማ ይባላል። እኔ ከዚህ በፊት ተናግሬዋለሁ፣ ሰምታችሁ ከሆነ ልድገመው። ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ስለ ውሽማ ሲጽፉ ምን ብለዋል? ውሽማ አይደለም ቋንቋው ብለዋል፣ ውሽማ ነው ብለዋል። ብር ብራማ ብርማ ምን ማለት ነው? ወርቅ ወርቅማ ስንል አንድ ነገር ምን ይመስላል ማለታችን ነው? እሺ ብርማ፣ ውሻ ውሽማ ምን ይመስላል ማለት ነው? ውሻ ይመስላል። ውሽማ ማለት የውሻ ጠባይ ያለው ማለት ነው። ተበሳጫችሁ? ቻሉት። ምንድን ነው የሚባለው? አቤት፣ የምን ጠባይ ያለው? እሺ አገር ቤት ታስታውሳላችሁ፣ የውሾች የዚህ የመዳሪያት ወቅታቸው መቼ መቼ ነው? በመስከረምና በጥቅምት አካባቢ። አንዷን ውሻ ስንት ውሻ ይከተላታል? 10፣ 15 ውሻ የሚከተላት። አንድ ሰው በባሏ ላይ ሁለተኛ ወንድ ከጨመረች ይዟታል ማለት ነው? የውሻ ጠባይ ይዟታል ማለት ነው። አንድ ወንድ ባል እያላት እያወቀ ከተልከሰከሰ ውሻ ነኝ ለአራት ትበቂያለሽ ማለት ነው። የሰው የውሻ ጠባይ በግልጽ መናገር አለ፣ እንደው እንዳትከፉ፣ ሊከፋችሁም እናንተ ንጹሐን ናችሁ አይደል? እና ውሻ ውሽማ። ስለዚህ በብሉይ ኪዳን እግዚአብሔር ባል ይባላል፣ እስራኤላውያን ሚስት ይባላሉ። በእግዚአብሔር ላይ ተደርቦ መመለክ የሚቃጣው ጣዖቱ ደግሞ ውሽማ ተብሏል። አገር ቤት አስታውሳለሁ፣ ታስታውሳለሁ ሁላችሁም። ገብሱን አምርቶ የሚያስገባው ውሽማ ነው አባወራ? አቤት፣ ማን ነው የሚያገባው? ላሞቹን የሚያረባ፣ በጎቹን የሚያረባ የሚያሰባ ማን ነው? አባወራ። ሲታረድ በጉን ሲገነፋ ገንፎን የሚበላ ማን ነው? እየተደበቀ እየመጣ ሌባ። እውነቴን እኮ ነው የምላችሁ። አሁን ጠንቋይ ቤቶች በግ ይወስዳሉ አይወስዱም? በጉን የፈጠረ ማን ነው? ልክ ውሽማው ተደብቆ የአባወራውን እንደሚበላው ሁሉ እግዚአብሔር የፈጠረውን በግ ለጠንቋይ መውሰድ እንደ ውሽማ ባል የደከመበትን ለውሽማዋ እንደምትቀልብ ከንቱ ሴት እስራኤላውያን ከንቱ ናቸው። እኔ ይሄን ለመረዳት ከፈለጋችሁ ትንቢተ ሆሴዕ ምዕራፍ 1ና 2ን ቁጭ ብላችሁ አንብቡት ቤታችሁ፣ በደንብ ተናግሯል። እና አሁን በሐዲስ ኪዳን ደግሞ በዮሐንስ አባታችን ረዘም እንዴ? አረዘም አረዘም ማለት ማርያም ሮስ። እሺ፣ እኔ በጣም ስልቹ ሰው በተፈጥሮዬ ሰው ሁሉ እንደኔ ይመስለኛል። በሐዲስ ኪዳን በዮሐንስ ወንጌል ምዕራፍ 3 ቁጥር 29፣ በዮሐንስ ራእይ ምዕራፍ 19 ቁጥር 7፣ በዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ስትመለከቱ በኤፌሶን መልእክት ሐዋርያ ቅዱስ ጳውሎስ ሲጽፍ በምዕራፍ 5 ከቁጥር 21 ጀምሮ፣ 32 ነው ዋናው ነጥብ ያለው፣ ግን ምዕራፍ 5 ኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ እስከ መጨረሻው ብታነቡ ኢየሱስ ክርስቶስ ሙሽራ ይባላል። ሙሽራ በምን ይሞሸራል? ቅባት ይቀባል፣ ውድ መጠጥ ይጠጣል፣ ውድ ምግብ ይበላል፣ ውድ ልብስ ይለብሳል፣ አክሊል ራሱ ላይ ይደፋል። የእኛ ሙሽራ ግን ቀራንዮ ላይ ሲሞሸር ውድ ቅባት አይደለም የተቀባው፣ ጥፊ ነው የተቀባው፣ ምራቅ ነው የተተፋበት። ዘውድ ሳይሆን የደፋው የእሾህ አክሊል ነው የደፋው። ምርጥ መጠጥ ያቀረበለት የለም። ሐሞትና ኮምጣጤ ነው የጠጣው። የሐር ካባ የወርቅ ካባ አልለበሰም፣ ጅራፍ ነው የለበሰው። ውድ ቀበቶ አልታጠቀም፣ ጎኑ ላይ በጦር ነው የተወጋው። እጁ ላይ ውድ ቀለበት አይደለም ያለው፣ ችንካር ነው ያለው። እግሩ ላይ ውድ ጫማ አይደለም ያለው፣ ችንካር ነው ያለው። ከራስ ፀጉሩ እስከ እግር ጥፍሩ የተዋበው የተሞሸረው በቁስል በጅራፍ በጥፊ በሐሞት መጠጣት በእሾህ አክሊል መስቀልን በመሸከም ነው። ይሄ ሙሽራ በብሉይ ኪዳን ቅድም እንደነገርኳችሁ ወንጌላዊ ዮሐንስ ሲጽፍ ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ብሎታል። ሄሬኔዎስ የተባለው የቤተ ክርስቲያን ሊቅ ደግሞ በሐዋርያት በኋላ የተነሳ ተላዊሆሙ ለሐዋርያት ይለዋል። ከሐዋርያት በኋላ የተነሳ ሄሬኔዎስ የሚባል ሊቅ ደግሞ መርዓዊሃ ለቤተ ክርስቲያን ብሎታል። የቤተ ክርስቲያን ሙሽራዋ፣ እየሰማችሁ ነው። የቤተ ክርስቲያን ሙሽራዋ ማን ነው? ኢየሱስ ክርስቶስ ነው። ቅዱስ ያሬድ ደግሞ ሄሬኔዎስ ከዮሐንስ፣ ቅዱስ ያሬድ ደግሞ ከሄሬኔዎስ ተቀብሎ መርዓዊሃ ለቤተ ክርስቲያን አቅድሙ ነገረ በኦሪት በሚለው የብርሃን መዝሙር ላይ አቅድሙ ነገረ በኦሪት የሚለው ላይ መርዓዊሃ ለቤተ ክርስቲያን ተብሏል። የቤተ ክርስቲያን ሙሽራዋ ውበቷ፣ ጌጧ ማን ነው? ኢየሱስ ክርስቶስ ነው። ለመሆኑ አንድ ሰርግ ላይ በጣም ጥሩ ድግስ ተደግሶ፣ ጥሩ መጠጥ ተጠምቆ፣ ጥሩ ጥሩ ሚዜ ተዘጋጅቶ፣ ብዙ ሕዝብ ተጠርቶ ሙሽራው ከቀረ ሰርጉ ሰርግ ይሆናል? ሰርጉ ሰርግ ይሆናል? በቤተ ክርስቲያን በአገልግሎታችን ማዕከላችን የአገልግሎታችን ውበት ድምቀት ብቻ ሳይሆን የአገልግሎታችን ውጤትና በውጤቱ ዋጋ የሚከፍለን ኢየሱስ ክርስቶስ ነው። ስለዚህ ሙሽራ ይባላል። እስቲ በሉት መርዓዊሃ በሉ እስቲ ሴቶቹ፣ መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ማን ነው?
ሙሽራ።
የት ነው የተሞሸረው? የት ነው የተሞሸረው? በመስቀል ላይ። በቅባት ፋንታ ምን ተቀባ ብያለሁ?
ጥፊ።
ጥፊ፣ ምራቅ፣ በዘውድ ፋንታ የእሾህ አክሊል፣ በወርቅ በውድ ቀበቶ ፋንታ ምን ታጠቀ? ጦር ተወጋ። በውድ ጫማ ፋንታ ምን አደረገ? ችንካር።
በውድ ቀለበት ፋንታ ምን አደረገ? ችንካር። ይሄ ሙሽራ ራሱ ድግስ፣ ራሱ ደጋሽ የሆነ ኢየሱስ ክርስቶስ ደጋሽ ብቻ አይደለም፣ ራሱ ድግስ ነው። ስጋዬን የበላ ደሜን የጠጣ ብሎ የተናገረ ስጋውን የሚያበላ ደሙን የሚያጠጣ ብሉኝ የሚል ሙሽራ የትም ሀገር የለም። እናቶቻችን እናንተ ጠምቃችሁ ጋግራችሁ ወጡን ሰርታችሁ አፈር ሰወር በሞቴ ብሉኝ ነው ብሉልኝ ነው የምትሉት? እናቶች ብሉኝ ነው ብሉልኝ ነው የምትሉት? ብሉኝ ማለት ትችላላችሁ? አትችሉም። ኢየሱስ ክርስቶስ ግን ብሉልኝም ማለት ይችላል፣ ብሉኝም ማለት ይችላል። በጉን የፈጠረ ማን ነው? ፍየሉን የፈጠረ ማን ነው? አትክልቱን ሁሉ የፈጠረ ማን ነው? ያንን ፈጥሮ ብሉልኝ አለ። እንደገና ይሄ ደግሞ አይበቃችሁም አለና ቀራንዮ ላይ ራሱን ቆርሶ ራሱን ጠምቆ ጠጡኝ አለ፣ ብሉኝ አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስለዚህ ሙሽራ ይባላል እግዚአብሔር ኢየሱስ ክርስቶስ። ስለዚህ እነዚህ 10 ደናግል ማንን ለመቀበል ወጡ? ሙሽራውን ለመቀበሉ። ያ ሙሽራ ማን ነው ብለናል? ኢየሱስ ክርስቶስ። 10ሩ ሴቶች ስንት ቦታ ይከፈላሉ? ሁለት ቦታ፣ ሰነፎችና ልባሞች፣ ኃጥአንና ጻድቃን፣ ክፉዎችና ደጎች፣ ጨካኞችና ርኅሩኆች፣ ቀማኞችና መጽዋቾች፣ አመንዝሮችና ንጹሖች፣ ሰካራሞችና ጾመኞች፣ ዘፋኞችና ዘማሪዎች ለሁለት ይከፈላሉ። አምስቱ መብራት የላቸውም ብላል። መብራት እንዲሰጥ ምን ምን ያስፈልገዋል ብያለሁ? ኧረ ነቃ በሉ። ክርና ጋዝ። ክር ማለት ሃይማኖት ማለት ነው። ምዕመናን በደንብ ስሙኝ። ክር ምንድን ነው? ክር ምንድን ነው? ጋዝ ደግሞ ምግባር ነው። ሰምታችሁኛል? ክር ምንድን ነው? ክር ምንድን ነው? ጋዝ ምግባር። ከ10ሩ ሴቶች ጋዝና ክር ወይም ምግባርና ሃይማኖት ያሟሉ ስንት ናቸው? አምስት ናቸው። አምስቱ ከማን ጋር አብረው ተሞሸሩ? ከሙሽራው ጋር አብረው ገቡ። ከኢየሱስ ክርስቶስ ጋር አብረው ገቡ። የሚገርማችሁ ነገር በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ላይ ይህ ምሳሌ ከሰጠ በኋላ የዚህ ውጤት ምን ሊሆን እንደሚችል ምዕራፍ 31 ላይ አብራርቶታል። ወአመ ይመጽእ ንጉሥ፣ ንጉሡ መጥቶ በዙፋኑ ላይ ተቀምጦ በጎቹ እረኛ በጎቹን ከፍየሎቹ እንደሚለየው ጻድቃንን ከኃጥአን ለይቶ ጻድቃንን በቀኝ ኃጥአንን በግራ ያቆማቸዋል አለ። ጻድቃን በቀኝ የቆሙ ጻድቃን ክርም ጋዝም ምግባርም ሃይማኖትም ያላቸው ናቸው ማለት ነው። ክር ብቻ፣ ክር የምን ምሳሌ ነው ብያለሁ? አቤት፣ ሃይማኖት ብቻውን ያጸድቃል ወይ? ያጸድቃል ወይ? አያጸድቅም። ክር ብቻውን ይበራል ወይ? አይበራም። ምግባር ብቻውን ያድናል ወይ? አያድንም። ጋዝ ብቻውን ይበራል ወይ? አይበራም። አንድ ሰው ለመጽደቅ ከፈለገ ሃይማኖቱና ምግባሩ ሊዋሃድለት ይገባል ማለት ነው። ሊዋሃድለት ይገባል ማለት ነው። ለምሳሌ አንድ ሰው አማኝ ነው፣ ሃይማኖት አለው ተብሎ ምግባር ባይኖረው ክር ነው ያለው፣ ጋዝ ነው ያለው? ሃይማኖት ኖሮት ምግባር ባይኖረው ምንድን ነው የጎደለው? ጋዝ ነው። ምሳሌው ገብቷችኋል? ይሄን ለማጣራት ፈልጌ ነው። እነዚህ 10 ሴቶች ከ10ሩ ስንቱ ናቸው ጋዝና ክር ያላቸው? እዚህ ውስጥ ያላችሁት እስኪ እንደው የቱ ጋር ነው ምድቤ ብላችሁ ጠይቁ እስኪ። የቱ ጋር ከአምስቱ ከ10ሩ ሴቶች የቱ ጋር ነው ያለሁት? እውነት ጋዝም ክርም አለኝ፣ ምግባርም ሃይማኖትም አለኝ? አሁን እዚህ ውስጥ ሚስታችሁን አናዳችሁ፣ ጓደኛችሁን አናዳችሁ፣ ከነቂም ከነበቀል ከነጥላቻ ከነክፋት ከነተንኮሉ የመጣ ሰው የለም ወይ? ልቡ በክፋት በተንኮል የተመረዘ፣ አንደበቱ ያልታረመ፣ አስተሳሰቡ ያልተለወጠ፣ ተግባራዊ ክርስትና የራቀው፣ እንደ እግዚአብሔር ተፈጥሮ እንደ ሰይጣን የሚኖር፣ የተሰቀለለትን የረሳ፣ የተቸነከረለትን የረሳ፣ ንስሐ መግባት የተሳነው፣ መብላት፣ መጠጣት፣ መልበስ ብቻ የሕይወት ግብ የመሰለው፣ መኪና መግዛት፣ ቤት መስራት፣ ባንክ ቤት ብር ማጠራቀም የሕይወት መጨረሻ የሚመስለው፣ ከሞት ወዲያ ያለው ሕይወት፣ ከመቃብር በኋላ ያለው ትንሣኤ፣ ይህ ዓለም አልፎ የሚመጣው አዲስ ዓለም የዘነጋ ስንት ሰው አለ? ስለዚህ ሙሽራው ይመጣል አይመጣም? ይመጣል አይመጣም? ይመጣል። በነገራችን ላይ ከእንቅልፍ የነቁት ከ10ሩ ስንቱ ናቸው?
አስሩም ናቸው።
አቤት፣
አስሩ ናቸው የነቁት።
እንቅልፍ ማለት ሞት ነው።
ሞት ነው። 10ሩ ሁሉ ሙተዋል አይደለ? ለምሳሌ ጻድቅና ኃጥእ በመሞትና ባለመሞት ይለያያሉ? አንድ ሰው ጥሩ ሰው ስለሆነ ይሞታል አይሞትም? አቤት፣ ጻድቅም ቢሆን ይሞታል፣ ሌባም ቢሆን ይሞታል፣ መጽዋችም ቢሆን ይሞታል አይደል? ስለዚህ ሁሉም አንቀላፉ ማለት ማን እስኪመጣ? ሙሽራው እስኪመጣ፣ ክርስቶስ እስኪመጣ ድረስ እኔም እናንተም እናንቀላፋለን። ክርስቶስ ሲመጣ እንነቃለን። ስንነቃ ግን ትንሣኤ ዘለክብር፣ ትንሣኤ ዘለሐሳር፣ የክብር ትንሣኤና የውርደት ትንሣኤያችን የሚመደበው እንደ ጋዝና እንደ ክራችን፣ እንደ ምግባርና እንደ ሃይማኖታችን ነውና እባካችሁ ጥሩ ሰው ለመሆን፣ ጥሩ ክርስቲያን ለመሆን ተራራ አይደለም፣ አስቸጋሪ አይደለም፣ ከባድም አይደለም። መለወጥ መቀየር ይቻላል። በቁማችን አንሙት፣ በቁማችን አናንቀላፋ። ምግባር አይራቀን። ምግባር መስራት፣ ንስሐ መግባት፣ ማብላት፣ ድሃ መርዳት፣ በጎ ነገር ማድረግ፣ እነዚህ ናቸው ጋዝ የተባሉትና የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። አባታችን እየነገሩኝ ነበር ዛሬ የአንዲት እህታችን 80 ነው አይደል? 80 ነው ሲባል ሰምቻለሁኝ። እንግዲህ በ21 በ22 ዓመቷ ነው የሄደችው ተብሏል። ያሳዝናል። አዎ ያሳዝናል። ግን እኔ ብዙ ጊዜ በየለቅሶ ቤቱ አስተምራለሁና እኔ ጥሩ ክርስቲያን የሚባለው ካለበት ተነስቶ ወደፊት የሚሄድ፣ ካለበት ተነስቶ ወደፊት የሚሄድ ነው። ብዙ ጊዜ እስኪ ለምሳሌ አንድ ጥያቄ ልጠይቅ። አንተ ወንድሜ እየሰማኸኝ ነው? አንተ ማነው ስም?
ተፈራ።
ተፈራ።
አቤት።
አሁን አንድ 10,000 ዶላር ይዘህ ዕቃ ልትገዛ ገበያ ወጣህ። ምናልባት እዚህ ሀገር በሚጫን ነገር ስለሆነ ምሳሌ ፊት ለፊት በያዝከው ብር ያዝልኝ፣ በ cash ወሽ አመጣው፣ በ cash ያዝልኝ እና 10,000 ብር፣ 10,000 ዶላር ይዘህ ዕቃ ልትገዛ ገበያ ወጣህ። ይሄ በዚህ ብር ይሄን ይሄን እገዛለሁ ብለህ ወጣህ። እቅዱ ጭንቅላት ውስጥ ነው ያለው፣ ብሩ ኪስ ነው ያለው። ምናልባት መንገድ ላይ 10,000 ዶላሩ ሌባ ቢወስድብህ አንተ ጋር የቀረው ምንድን ነው? ምንድን ነው የቀረው? እቅዱ ነው የቀረው። ስለዚህ ቆም ብለህ ማሰብ ያለብህ ምንድን ነው? አሁን እቅዱን ሌላ እቅድ የሚያወጣ ሰው ተፈጠረ አልተፈጠረም? ማን? ሌባው። አሁን እቅዱን ማውጣት ያለበት ማን ነው? ሌባው ነው። አንተ ተወስዶብሃል። እኔ ልነግርህ የፈለኩት ለምን አሁን እዛ ላይ ቁመህ አንተ እንዴት 10,000 ዶላር ይወሰድብኛል? መወሰድ አልነበረበትም፣ እንዲህ መሆን አልነበረበትም ስትል በ10,000 ዶላር ስትበሳጭ መኪና ይገጭና ትገላገላለህ። ገብቷችኋል ሀሳቤ? በሌለ ነገር ፕሮግራም አታውጡ። እቅድ የተወሰደ ተወስዷል። ለምሳሌ 10,000 ዶላር ተወስዶ እኪስ የቀረው 100 ብር ከሆነ ወዲያው የ10,000 ብር እቅድን በመልሶ ማጥቃት ወደ 100 ዶላር ትገለብጣለህ። ማርያምን ነው የምልህ። እኔ አሁን ራሴ ምሳሌ አድርጌ ልንገራችሁ፣ በአይኔ እቅድ አውጥቼ አላውቅም። እኔ አሁን ወይኔ አይን ቢኖረኝ እኮ ፓይለት እሆን ነበር፣ አይን ቢኖረኝ ሰዓሊ እሆን ነበር። ምን በወጣኝ ነው በሌለ እቅድ አውጥቼ የማብደው? ብዙ ሰው የሚያብደው በሌለ ነገር እቅድ ማውጣት ይወዳል። ለምሳሌ አንቺ 40 ዓመትሽ ከሆነ አሁን አንቺ ውይ ይህን ጊዜ እኮ 25 ዓመቴ ቢሆን አቤት። አሁን ሰይጣን 40 ዓመቱን እንደገና ለማባከን ስለሚፈልግ ወደኋላ ወስዶ 25 ዓመት ይቸነክልሻል። በጣም ብልጥ መሆን ባለበት ችግር ባይፈጠር እኮ ጥሩ ነው አይደለ? ሰው እኮ ጊዜውን ጠብቆ የሚሞት ጥሩ ነው። በሽታ የሚወድ የለም፣ ኪሳራ የሚወድ የለም፣ መጥፎ ነገር የሚወድ የለም። ነገር ግን ካላችሁበት ተነስታችሁ እቅድ ማውጣት ልመዱ። በሌላችሁ ነገር ደግሞ እቅድ አታውጡ። አሁን የኛ ሰው ችግሩ ምንድን ነው? በሌለው ነገር እቅድ ያወጣል። እኔ ከዚህ በፊት ተናግሬያለሁ አንድ ዓለማዊ መድረክ ላይ፣ አንድ ሰው 1 ሚሊዮን ብር ይዞ፣ 50,000 ብር ይዞ የ1 ሚሊዮን ብር መኪና ከጠየቀ በመካከል የስንት ብር ልዩነት አለ? የ950,000 ልዩነት አለ። ይህ ሰውዬ በጣም እርግጠኛ ሆኜ የምነግራችሁ መኪና ከመግዛት በመኪና መገጨት ነው የሚቀርበው ሰው። ምክንያቱም 950 ሺህ ብር ከየት ይመጣል? ይህ በሌለው ነገር እቅድ የሚያወጣ እምነት የሌለው ሰው፣ ሃይማኖት የሌለው ሰው። ክርስቲያን በሌለው ነገር እቅድ አያወጣም። በቃ ያለኝን ጹሜ ያለኝን ጸልዬ። አንዳንድ ሰው እኮ በጎ ስራ እንደው ሎተሪ ቢወጣልኝ ቤተ ክርስቲያን አሰራ ነበር። እግዚአብሔር ሙሰኛ ነው እንዴ? እኔ ማርያምን እኮ ነው የምላችሁ። እግዚአብሔር ሎተሪ ቢወጣልኝ፣ ሎተሪ ቢወጣልኝ እኮ ደግሞ አይመጣም፣ ውሸቱን ነው። እስኪወጣልህ ድረስ ለመቀበል ነው። የብልጥ አካሄድ አለ አይደል? አይ የምትሰራ ከሆነማ ይውጣልህ ብሎ እግዚአብሔር እንዲያግዝለት ነው እሱ የፈለገው። እግዚአብሔር ሞኝ ነው እንደ አንተ ጋር እቁብ የሚገባው? አንተ ቁማር የሚጫወተው አንተ ጋር። ስለዚህ በጎ ስራ ለመስራት እቁብ እስኪወጣላችሁ አትጠብቁ። ሎተሪ እስኪወጣላችሁ አትጠብቁ። ጤነኛ እስክትሆኑ አትጠብቁ። ሀብታም እስክትሆኑ አትጠብቁ። እግዚአብሔር ለማገልገል ባሉበት ማገልገል ይቻላል። እና እህታችን በጊዜዋ ተጠርታ ሄዳለች። የጠራ ማን ነው? የጠራ ማን ነው? የሰጠ ማን ነው? በእውነት እናቶች፣ እኔም ልጆች አሉ፣ እናንተም ልጆች አላችሁ። ልጆች የወለድነው በጸሎታችን ነው? ጥሩ ሰዎች ስለሆነ ነው? ልጅ የሌላቸው ሰዎች ከኛ የከፉ ሆነው ነው? አይደለም። በእውነት ከኛ የበለጠ መንፈሳዊ ሕይወት ያላቸው ግን ልጅ የሌላቸው አሉ። እግዚአብሔር በሰማይ ሊከሳቸው የፈለጋቸው ወላጆች አውቃለሁኝ። በጣም በጎ ሰዎች አሉ። እግዚአብሔር ልጅ ከልጅ ይበልጣል። እግዚአብሔር ከቤት ይበልጣል፣ ከጤና ይበልጣል። እኔ ከዓይን የሚበልጥ ምን አለ ብትሉኝ እግዚአብሔር አለ። እኔ ሁለት ዓይን ከዚህ ጋር ወስዶ ሚሊዮን ዓይን ተከለልኝ። ምን ያበሳጨኛል? የሁሉ ሰው የኔ ዓይን አይደል? ምን አበሳጨኝ?
ቃለ ሕይወት ያሰማልኝ። የኔታ ቃለ ሕይወት ያሰማልኝ። በዕድሜ በጸጋ ይጠብቅልን። ረጅም ዕድሜ ይስጥልን።